ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ነው። እንኳን ወደ ቻናላችሁ ወደ ቻናሌ መጣችሁ እያልኩኝ የዛሬውን መረጃ ይዤ ቀርቤያለሁ። እስከ ፍጻሜው አብረን እንቆይ። በህንድ ሰልፊ በመነሳት ላይ የነበሩ አዲስ ሙሽሮች ከቤተሰቦቻቸው ጋር በመሆን ሰልፊ ሲነሱ ውሃ ውስጥ ገብተው መሞታቸው ተሰምቷል። ከሞቱት መካከልም ሙሽሪትና ሶስት ቤተሰቦቿ እንደሚገኙበት የምዕራብ ኤዲያን ግዛት ፖሊስ አስታውቋል። ስድስት ሰዎች እጅ ለእጅ ተያይዘው በግድቡ ዳርቻ ፎቶ እየተነሱ ሳለ አንዳቸው በመንሸራተታቸውና ቀሪዎችን ይዘው ወደ ግድቡ መውደቃቸውን የፖሊስ ሪፖርት ያሳያል። የሙሽሪት ባል እህቱን ማዳን የቻለ ሲሆን ሌሎች ግን መትረፍ ሳይችሉ ቀርተዋል። ህንድ ሰልፊ ሲነሱ በሚሞቱት ሰዎች ቁጥር ቀዳሚውን ተርታ ይዛለች። ከጎርጎሮሳውያን አቆጣጠር ከ2011 እስከ 2017 ሰልፊ ሲነሱ ከሞቱ ሰዎች መካከል 259ኙ በህንድ ሲሆን ሩሲያና አሜሪካ፣ ፓኪስታን በተከታይነት ይገኛሉ። አዲሶቹ ሙሽሮች እሁድ ዕለት ዘመዶቻቸውን ለመጠየቅ እህቶቻቸውን፣ ወንድሞቻቸውን ይዘው ወደ ቤተሰቦቻቸው ዘንድ እየሄዱ ነበር። በዚህ መካከል ውሃው ወዳለበት ፎቶ ለመነሳት ይቆማሉ። አንድ የ14 ዓመት ልጅ ግን አዳልጦት ሊወድቅ ሲል የያዛቸውን ላለመልቀቅ ሲውተረተር ሁለት ዕድሜያቸው 18 እና 19 የሆነ እህቶቹን ሙሽሪትንና የሙሽሪትን እህት ይዞ ውሃ ውስጥ ይወድቃል። ልጁ ግን መትረፍ አልቻለም። አዳልጦት ውሃ ውስጥ ወደቀ። ወዲያው ሙሽራውን እህቱን ለማውጣት ቢችልም ልጁ ግን መትረፍ አልቻለም። አዳልጦት ውሃ ውስጥ ወደቀ። ወዲያው ሙሽራው እህቱን ለማውጣት ቢችልም አራቱን ግን የገቡበት ሰምጠው ቀርቷል። ፖሊስ እንዳስታወቀው በኋላ ላይ አስከሬናቸው ወጥቷል። በግንቦት ወር በሃራና ግዛት ሶስት ታዳጊዎች በባቡር መንገድ ላይ ሰልፊ ሲነሱ ከሚመጣ ባቡር ለማምለጥ ዘለው የሌላ ባቡር መስመር ላይ በመግባታቸው ከሌላ አቅጣጫ በመጣ ባቡር ተገጭተው ሕይወታቸው አልፏል። እንደ አውሮፓውያን አቆጣጠር በ2017 አራት ተማሪዎች ሰልፊ ሲነሱ ከሞቱ በኋላ በአንድ ግዛት አነሳሽነት ሰልፊ ይገላል የሚል ዘመቻ ተጀምሮ ነበር። በተመሳሳይ ዓመት ከዝሆን ጋር ሰልፊ ለመነሳት የሞከረ ግለሰብ ዝሆኑ በኩምቢው ጠቅልሎ በማፈን ገሎታል። ሌላኛው ደግሞ አንድ እስራኤላዊ ወጣት በአሜሪካ ካሊፎርኒያ በሚገኘው ዮዝማይት ብሔራዊ ፓርክ ውስጥ ራሱን ፎቶ እያነሳ ሳለ ነው ይህ አሳዛኝ ክስተት የተፈጠረው። የእስራኤል መገናኛ ብዙኃን እንደዘገቡት ቶማር ፍራንክፈርት የ18 ዓመት ወጣት ሲሆን ለጉብኝት ብሎ ነበር የ2 ወራት ቆይታውን በአሜሪካ ለማድረግ ከሀገሩ የወጣው። የወጣቱ እናት እንደተናገሩት ልጃቸው አሜሪካ በሚገኘው ፓርክ ውስጥ ራሱን ፎቶ ለማንሳት ሲሞክር 250 ሜትር ከፍታ ካለው ጉብታ ላይ ወድቆ ሕይወቱ አልፏል። የወጣቱን የቀብር ስነ ስርዓት ለመፈጸም ሬሳውን ወደ ሀገር ቤት ለመመለስ እየሰራ መሆኑን የእስራኤል የውጭ ጉዳይ ሚኒስቴር አስታውቋል። ባለፈው ሰኔ ወር በዚሁ ፓርክ ሁለት የተራራ አድናቂዎች የአካባቢን ተፈጥሯዊ አሰራር ለመመልከት ወደ ተራራው ጫፍ ሲወጡ ወድቀው ሁለቱም ሕይወታቸው አልፏል። በተጨማሪ ከባለፈው ዓመት ጀምሮ ጥቂት የማይባሉ ሰዎች በፓርኩ ውስጥ ከተራራ ላይ ከመውደቅ አደጋ ጋር በተያያዘ ሕይወታቸውን አጥተዋል። ዮዘማይት ብሔራዊ ፓርክ በካሊፎርኒያ ግዛት ባጋጠመው ከባድ የእሳት ቃጠሎ ምክንያት ተዘግቶ የቆየ መሆኑ ይታወቃል። ለጎብኚዎችም አገልግሎት መስጠት የጀመረው በቅርቡ ነው። አፍቅሮተ ራስ ጣሪያ የነካበት ዘመን ላይ ሳንሆን አንቀርም። ሰዎች የሌሎችን ትኩረት ለማግኘት ብዙ ርቀት ይጓዛሉ። በባቡር ተገጭታ በሞት አፋፍ ላይ ትገኝ ከነበረች ካናዳዊቷ ጎን ለመቆም የራሱን ምስል ሲቀርጽ ድርጊቱ ለሌላ ፎቶግራፍ ጋር እጅ ከፈንጅ ተይዟል። በባቡር ተገጭታ በሞት አፋፍ ላይ ትገኝ ከነበረች ካናዳዊቷ ጎን ለመቆም የራሱን ምስል ሲቀርጽ የድርጊቱ በሌላ ፎቶግራፍ እጅ ከፈንጅ ተይዟል። በራስ ምስል አፍቅሮት የሰከረው ይህ ወጣት የሞራል ልዕልናችንን መላሸቅ ማሳያ ተደርጎ ተወስዷል። ይኸው ጎረምሳ በባቡር ተገጭታ ክፉኛ ከተጎዳች ሴት ጎን ፎቶ ሲነሳ ፎቶ ያነሳው አንድ የዜና ወኪል ባልደረባ ሲሆን ስነ ምግባር እያጣን ነው ሲል በክስተቱ ማፈሩን ተናግሯል። ፖሊስ የራስ ምስል ወሳጁን ወጣት በቁጥጥር ስር አውሏል። ፎቶዎችን ከስልኩ እንዲሰርዛቸው አስገድዶታል። ይህም ብቻ ሳይሆን ምርመራው ጀምሮበት ነበር። ነገሩ የሞራል እንጂ የሕግ ጉዳይ ባለመሆኑ ግን ምርመራው ተቋርጧል። ካናዳዊቷ ሴት ከአደጋው በኋላ ወደ ሆስፒታል ብትወሰድም አንድ እግሯን አጥታል። ምናልባት በአግባቡ ካልተዘጋ የባቡር በር አፈትልካ ወጥታ አደጋ እንደደረሰባት ተገምቷል። ፓይሴንዛ በተባለ የባቡር ጣቢያ የመሳፈሪያ ወለል ላይ ሆኖ የራሱን ምስል እየወሰደ የነበረው ይህ ወጣት ድርጊቱን ሲፈጽም የሚያሳየው ምስል በጣሊያን ሚዲያ በመበተኑና ድርጊቱን በመገናኛ ብዙሃን መናኘቱ በሞራል ጉዳይ አዲስ ውይይት በር ከፍቷል። የሚደነቀው ግለሰቡ ከተጎጂዋ በቅርብ ርቀት ሆኖ የራሱን ምስል ቢወስድም የእናሸንፋለን ምልክት ወይም V በማሳየትና በቅንጦት ሆኖ ነበር። ላስታምፓ የተባለው የጣሊያን ዕለታዊ ጋዜጣ በአስተያየት ገጹ ስለ ጉዳዩ በታተመ አንድ ጽሑፍ ግለሰቡን ክፉኛ ወርፎታል። ይህ ወጣት መጥፎ ሰው አይደለም፣ ምክንያቱም የልቡን ባልቦላ አጥፍቶታል፣ የኢንተርኔት ባሪያ ነው፣ አትፍረዱበት ሲል አንድ አመደኛ በጋዜጣው ላይ ጽፏል። ኒኮላ ሳቪያኖ የተባለው የሬዲዮ አሰናጅ በበኩሉ ሰብአዊነት በፍጥነት እየተሸረሸረ ስለሆነ የሰው ዘር ማጥፊያ የደረሰ ይመስለኛል ብሏል። ሌላ የትዊተር ተጠቃሚ በገጹ ላይ ከእንግዲህ ምንም ነገር እየገረመኝ አይደለም ሲል በሰው ልጅ ላይ እየታየ ያለውን የሞራል ዝቅጠት እንዳሳሰበው በተመጠነ ቋንቋ ስሜቱን አንጸባርቋል። የሩሲያ ወታደሮች ሰልፊ እንዳይነሱ ተከልክሏል። የሩሲያ መከላከያ ሚኒስቴር ወታደሮች ሰልፊ በስራ ላይ ሳሉ እንዳይነሱ የሚያዝ ሕግ አርቅቋል። ረቂቅ ፎቶዎቹ፣ ተንቀሳቃሽ ምስሎች እንዲሁም ማንኛውንም ወታደራዊ ይዘት ያላቸው ጽሑፎች በይነ መረብ ላይ እንዳይጫኑ ያዛል። አቅጣጫ ጠቋሚ ቴክኖሎጂዎች ወታደሮች ያሉበትን ቦታ ለጠላት አሳልፈው ሊሰጡ ይችላል ሲል ረቂቁ አጽንኦት ይሰጣል። የሩሲያ ወታደሮች ፎቶ ተነስተው በተለያዩ መንገዶች ካሰራጯቸው ምስሎች በመነሳት ሀገሪቱ በዩክሬንና በሶሪያ ጦር ማዛመቷ ማወቅ ተችሏል። ለምሳሌ በፈረንጆቹ 2014 አንድ የሩሲያ ወታደር ሮኬቶችን በሩሲያ ለሚደግፈው የዩክሬን አማጺ ቡድን አድርሶ መምጣቱን የሚጠቁም ፎቶ ለጥፎ ነበር። ይህንንም የቢቢሲዋ ማርሶላቫ ፔትስ በትዊተር ገጿ ላይ አስፍረዋለች። መጋቢት 2014 ላይ የሩሲያ ክሪሚያን ከወረረች ጥቂት ወራት በኋላ የዩክሬን አማጺ ቡድን የሀገሪቱን ምስራቃዊ ክፍል መቆጣጠር የሚታወስ ነው። ምዕራባዊው ሩሲያ የዩክሬን አማጺ ቡድን ከባድ የጦር መሳሪያ በማቅረብ ትደግፋለች በማለት ይወቅሱ እንደነበር ይታወሳል። ሩሲያም አንዳንድ ወዶ ገቦች ያግዙ ይሆናል እንጂ ከባድ የጦር መሳሪያ አላስታጠቋቸውም ስትል አስተባብላ እንደነበርም አይዘነጋም። የቫይስ ኒውስ ጋዜጠኛ ሳይመን ኦስትሮቭስኪ በዩቲዩብ ገጹ የሩሲያ ወታደሮች በይነ መረብ ላይ የሚለጥፉትን ፎቶ በመከታተል የሩሲያን በዩክሬን ላይ ያላትን ቀጥታ ጣልቃ ገብነት ማረጋገጥ መቻሉን የሚያሳይ ምስል ጭኖ ነበር። በነሐሴ 2014 ዓ.ም ሌላ ጋዜጠኛ የሩሲያ ወታደሮችን የማህበራዊ ገጽ ፎቶዎች በመከታተል 76ኛው የሩሲያ አየር ኃይል ክፍል ጉዳት እየደረሰበትና ፒስኮቭ በምትባለው የምዕራብ ሩሲያ ክፍል እንደሚገኝ ማረጋገጥ ችሏል። ከሩሲያ የጦር ክፍል ውስጥ ሁለት ክፍሎች ወታደሮቻቸውን በይነመረብ ላይ ማንኛውንም አይነት ወታደራዊ ፍንጭ ሊሰጥ የሚችል ፎቶ እንዳይለጥፉ ሙሉ በሙሉ አግዷል። የዛሬው መረጃ ይህንን ይመስል ነበር። እንግዲህ አዳዲስ ከሆናችሁ ለቻናሌ subscribe በማድረግ፣ like በማድረግ፣ comment በመስጠት እንተባበር። አመሰግናለሁ። ቻው።